በአፄ ኢያሱ አንደኛ ዘመነ መንግስትም ሆነ በቀጣዮቹ የጎንደር ነገስታት ዘንድ ስሙ ገኖ በየታሪኩ ውስጥ ተካቶ የሚገኝ ክፍለ ዮሐንስ የተባለ ባለቅኔ ነበር። ይህ ሰው ቅኔ በመቀኘት ወደር ያልተገኘለት ሰው ነው። አፄ ኢያሱ ባሰሩት ደብረ ብርሃን ሥላሴ ውስጥ የሚያስተምር ነበር። ሊቁ ክፍለ ዮሐንስ ነቢይ፣ ሐዋርያ፣ መምህር ወመግሰጽ፣ መናኝ፣ የቅኔና የመጻሕፍት መድብል፣ የአራቱ ጉባኤያት መምህርና ኃይለኛ ጥበበኛ እንደነበር ይነገራል። ይህ ሰው እጅግ ጥበበኛ ከመሆኑ የተነሳ ሸዋ የሚገኘው የደብረ ብርሃን ሥላሴ ቤተ ክርስቲያንና ጎንደር የሚገኘው ደብረ ብርሃን ሥላሴ ቤተ ክርስቲያን በአንድ ቀን በሚከበሩበት ጊዜ እየተመላለሰ ሁለቱም ጋር ስለሚውል የሸዋና የጎንደር ካህናት እኛ ዘንድ ነው የዋለው፣ እኛ ዘንድ ነው የዋለው እየተባባሉ ይከራከሩ ነበር። ክፍለ ዮሐንስ በዳመና እየተመላለሰ ነበር ሁለቱም ጋር የሚውለው ይባላል። ውድ የዚህ የዩቲዩብ ቻናል ተከታታዮች፣ ዛሬ በዳመና እንዴት መብረር እንደሚቻል ጥበብ ላሳያችሁ አይደለም ይህንን ያሳየሁት ወይም ይህንን ሀሳብ ያቀረብኩት። እኔ ጋም ጥበቡ የለኝም። ነገር ግን ጥንት አባቶቻችን ምን ያክል የረቀቁ ጥበበኞችና ጠቢባን እንደሆኑ ልጠቁማችሁ እና ይህንን ገቢር የሚሰሩት በምን አይነት እጽ እንደሆነ መረጃ ልሰጣችሁ ፈልጌ ነው። እንግዲህ ሊቁ በዳመና የሚመላለሱት እና የሚበሩት በ17ኛው ክፍለ ዘመን ነው። አውሮፕላን የተሰራው ደግሞ በቅርቡ በ20ኛው መቶ ክፍለ ዘመን እንደሆነ ታውቃላችሁ። ስለዚህ አባቶቻችን ከብዙ መቶና ሺህ ክፍለ ዘመናት በፊት ጀምረው አሁን ላይ ሳይንስ አውቀዋለሁ የሚለውን ጥበብ ቀድመው ይጠቀሙ እንደነበር ግልጽ ነው። ለማንኛውም ነጭሎ ስለምትባል አንዲት አስገራሚና አስደናቂ እጽ ልንገራችሁና ስለ ዳመና መብረር ጥበብ፣ ስለ ጥንት ባህላዊ መድኃኒቶችና እጽዋቶች ምርምር ለሚያደርጉት ሰዎች አንድ መረጃ ልሰጣችሁ ፈልጋለሁ። ነጭሎ ትባላለች። ይቺ በፎቶዋ ላይ የምትመለከቷት እጽ አጋንንት የመግዛትና የማዘዝ ስልጣን ከአምላክ ዘንድ የተሰጣት እጽ ነች እና ይቺ እጽ በጥበብ ስራዎች ውስጥ ከፍተኛ ድርሻ አላት። ከአገልግሎቶቿ መካከል አዙሪት፣ አብሪት፣ እጸ መሰወር፣ በዳመና ለመሄድ እና የተለያዩ ከባባድ ገቢሮችን ለመስራት የምታገለግል እጽ ነች። ይቺ እጽ ለትልልቅ ስራ ለምሳሌ ለመሰወር፣ ለምልዋጥ፣ በዳመና ለመሄድ ለመሳሰሉ ስራዎች የምታገለግል እጽ መሆኗን በተለያዩ የብራና መጻሕፍት ላይ የተጻፉ መረጃዎች ይጠቁማሉ። ስለዚህ በዚህ ዙሪያ ምርምር የምታደርጉ የጥበብ ሰዎች ስለዚች እጽ በሰፊው እንድትመራመሩ ሀሳብ ለመስጠት ፈልጋለሁ። በየአካባቢያችን የምትገኘዋን ይህችን ነጭሎ እጽ በመንከባከብና ከምድረ ገጽ እንዳትጠፋ ሁላችንም የራሳችን ድርሻ እንወጣ። ኢትዮጵያዊነት ታላቅነት። ቀጣይ ላይ በሌላ የጥበብ ቪዲዮ እንገናኛለን። Share አድርጉ፣ subscribe አድርጉ። የጥንት ጥበብን ለአሁኑና ለቀጣይ ትውልድ እናስተላልፍላለሁ። ቸር እንሰንብት።